ላይፍ ላይ ቁጭ ብሎ ስራ ፈቴዎች እዩት እንግዲህ እነዚህ ዘልዛል።
ተመለስ ወንድሜ፣ ከዚህ በቃ ተመለስ። እንዲህ መንገድ ትተሃል። ፈጣሪያችን ይቆጣብናል። ሙስሊም ከሆንሽ ክርስቲያንም ብትሆኚ ተመለስ ከዚህ ማለት ነው። ልጁን ያለባቸው እንጂ ሄድበት ጀግና ሩታ እንዲሆነ ሩታ፣ እኔ እንደውም ደስተኛ ነኝ ሩታ ብትፈታ ከዚህ ማለት ነው። ለምን በሽታ አለ ሰማችሁ? እርዝቅችን ጉሮሮ እየበሳ አላህ ሱብሃነ ወተዓላ ሳይዘጋ ሳያድር
የራሱ ያር የሰው ታማስላለች አሉ ቦርኮ።
የሚቆረጠው አፈር ስንለብስ ከአፈር በታች ስንሆን ነው እርዝቃችን የሚቆረጠው እንጂ እኛ በዱንያ ላይ ካለን ማለት ነው የትም ለፍተን ጭረን ምንም ሳንጠጣ ሳንበላ ሳንለብስ ውለን አናድርም። ገባችሁ አይደለ? ሩታ የሚቀርባት ነገር የለም። አልሐምዱሊላህ እዚህ ካደረሰችው አሳደገችው፣ ተገርፋም ተሰርባም ተረግጣም ማለት ነው። አሁን ሩታ ገደል ትግባ፣ እንዲህ አረቅ እንዲህ አረቅ በእናንተ ቤት ይግባ። በእጅሽ ይህን comment የጻፍሽው ሁላ በእናንተ ላይ ይድረስ።
አይደለም ሊጠቅሙት እኮ አይደለም።
ሩታ እንደውም ሩታ ከሱ ርቃ ቁጭ ብለት ነው የምላችሁ።
እኛ እኮ እሱ ላይ መሰለሽ ሊጠቅሙት አይደለም።
ሴት የድሏን አታጣም፣ ትከሻዋን አታጣም፣ የቆሰመላትን አታጣም። ከዚህ ሁላ ደግሞ ቢለያዩ ነው የሚሻለው።
ወራዳ።
መሰለሽ ሩታ ምንም የምትጎዳው ነገር የለም። ግን እሱ እየጠቀሙት አይደለም። ጀግና ጀግና የሚሉት ጀግንነት አይደለም። ወረ ራሱ ተመለስ አብርሽ። ይቺ በአደባባይ እንደምታደርገው ምን አስባ ሲረስ ገና ዝም ማለት አለባቸው። ጀግና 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 ብለዋቸው ምንም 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 እየባሰ እየባሰበት ይሄዳል። ወጥመድ ውስጥ ድርግም ይላል። እንደዚህ ከሆነ በኋላ ያለሳሉ ለቤተሰብ መከራ። እንደዚህ ከሆነ አፋቸውን በኋላ ያገማሉ። ግን አሁን ይሄ ጀግንነት አይደለም፣ በአደባባይ አይደለም። ሴት እያሻሹ መንጣት፣ አንዲቱ ተትከሻው ላይ ትትወርድ፣ አንዲቱ ትትመጣ፣ አንዲቱ ትትሄድ፣ አንዲቱ እሱ የሴት ፋብሪካ ወይ በአንድ ፊቱ
እሷ የወንድ ፋብሪካ አይደለች እንዴ? እሱ የሴት ከሆነ እሷ የወንድ ፋብሪካ ናት። እሷ
ከፍቶ ቢያርፍ ይሻለዋል። በአንድ ፊቱ ከምሬ ነው። የሴት ፋብሪካ መክፈት አለበት አብርሃም።
ግን የሰው
ሸበካሽ ይዞሻል፣ አትሰማም፣ አትሰሚም። በወጉ ዛህራ የሰው ጆሮ እያሳመምሽ ነው። እና ሩታን ተዋት ተዋት የምትሉ ሴቶች ማለት ነው። ሩታን ተዋት ተዋት የምትሉ comment
ቀጠል በሉ።
ይሻላል። ከእንዲህ ያለ ትዳር ማንም ትንፋሽ ጋር ተንፍሶ ውሎ ማታ እሷ ስሊዶ ከሚተነፍስ ማለት ነው ግልግል ብትል ይሻላል። በእኔ በኩል እሷ እኮ ቆንጆ ናት፣ አታጣም። ሰው የርዝቁን ነው የሚበላው።
ውይ ዝንጀሮ።
እንዲህ ያለ ትዳር ብትገላገል ነው ደህናው። እሱም ደግሞ የመሰለውን ይዞ እንደዚሁ እያሻሸ ቢኖር ደስ ይላል። አዎ አላህ በገላገላት ጥሩ ነበር። ለምን እንደዚሁ አሁን ነፍሰ ጡር እንኳ ሆና ትጎተ ቢያደርጋት ለሩታ ምንም አትጎዳም። እውነቴን ነው የምላችሁ commentator ወይ ማለት ነው። ሩታ ምንም አትጎዳም። በደህና ትውለድ፣ በደህና ትውለድ እንጂ አሁን ዘመኑ አምሯል። ልጅ ጡጦ ነው የሚጠባው፣ ልጅ ሰራተኛ ነው የሚይዘው። አንድ ቀን ቪዲዮዋን ወጣ ብላ ልጇ ጋር ብትሰራ ከአባትና ከእናቷ ጋር ሄደት እያለች እሷን ሽር ብላ ነው የምትኖረው። ጢጥጥ ብላ እንደዚህ ነው የምትኖረው። ይብላኝ ለሱ የማንንም ትንፋሽ ሲቀበል ለሚውለው እንጂ አዎ ይሻላት ነበረ። እውነት በሆነ ባደረገው በቆረጠላት በቆረጠለት።
ቀዳዶች።
ይሄንን ነው የምመኘው ካሁን በኋላ እኔ ማለት ነው። ቢለያዩ ነው የምመኘው።
እኛ የምንፈልገው አይደለ እንዴ?
የኔ ባሌ አንድ ቀን ሰላም ቢል ነው እሪ ብዬ አገር ማጠፋው። እንኳን እንደዛ አንገቱን እያሸች ኧረ አውዚ ቢላ አውዚ ቢላ።
ተቃጠሉ። እሰይ እሰይ አብርሽ እሰይ።
ርካሽ ወላሂ። በተለይ የቡታጅራ ሀገራችንን ኢትዮጵያን አጠፉብን።
ገና ትቃጥላላችሁ።
ኢትዮጵያን አጠፉብን። ቡታጅራ ከሴት ከወንድ ማለት ነው፣ ከባልቴት ከሽማግሌ።
እሱ አይናገርም እንዴ? የእሱ አይወራም እንዴ? እሷ ከማንም ገለሞታ፣ እሷ ከማንም ቦርኮ ሰዎች ሲመጣ ለምን ዝም አላችሁ?
ድርግም ነው የማረጋት እጄ እንኳን እንደዚህ ማለት ነው።
ኧረ እባክሽ ልብዳሽ።
በአላህ ላይ መጠበቅ አለብን፣ በፈጣሪ ላይ መጠበቅ አለብን። እና ሩታ ትጎዳ ሩታ እሱ አሁንም ብልጭልጫቱ የአንዷ ትንፋሽ ነው በአፉ ገብቶ በሽታ የሚያመጣበት።
ጋለሞታ።
ከዚህ ብትገላገል ይሻላታል። እውነቴን ነው የምላችሁ። ለእሱ ብቻ አልተለፋችም እኮ commentator ኦች ማለት ነው።
ጀግና ጀግና አትበሉ ውዶቼ። ጀግና አንድ ፈጣሪያችን የፈጠረን ጌታ ብቻ ነው።
የበሸቁብሽ ሰርታ ትኖራለች፣ ሰርታ ትኖራለች። ሴቱ እየሰራ አይደለ እንኳን እሷ እንኳን እሱን ቀርቶ ቡታጅራን በሙሉ ከሽማግሌ ያሳደገች ከድህነት ያወጣች ሩታ ቀርቶ
ኧረ እባክሽ ቆሻሻ።
አሁንማ ለራሷ አልኖረችም እኮ እናውቃለን። ሁሉን አንናገርም እንጂ።
እናትዮ አንድ ቡትቶ ያላቀየረች ሴትዮ ደግሞ ሩታ ሩታ ይላሉ እነዚህ ቆሻሾች።
እውነት አርጓት ቢገላግላት ጥሩ ነው። አሽቃባጭ ሁላ እስከ ቲክቶክ አንስቶ እስከ commentator ኦች ተገለባባጮች የራሳቸውን የማታውቁ የሰው የምታማስሉ
ልብዳልሽ ገለሞታ አሮጊት የበሰበሰሽ ኢከክ
አዎ
ምድር ቱፋና።
ማንም አይፈራ። ሀቅ ለሀቅ ነው መፍረድ።